እና ብዙ ነገር ተስተካክሏል። እኝኝ ምናምን mood ካራመድሽ ይኸው እቀራለሁ ሄጄ እቀራለሁ ሄጄ።
ኧረ ለምን እንዴ?
ዛሬ እንግዲህ በሁለት ጉዳይ መጥቻለሁ። በብሩክ ሀይሚና እንዲሁም በሮዚ በዋናነት ማለት ነውና ምክንያቱም ሮዚ አሁንም ከብሩክ ራስ አልወርድም ብላለች፣ እንዲሁም ከሀይሚ ማለት ነው። እንግዲህ ብሩክ ዛሬ መልስ ሰጥቷል ማለት ነው። ለሀይሚም ነግሯታል፣ ለተመልካችም የመጨረሻ ውሳኔውን አሳውቋል ማለት ነው። ሮዚም እንግዲህ ብሩክን አፈቅረዋለሁ አሁንም ድረስ ሀይሚና ብሩክ ፍቅረኛሞች አይደሉም ብላለች ማለት ነው። ምን አስባ እንደሆነ አላቅም። የሮዚ ነገር በጣም የሚገርም ነው። ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ የክርስትና እምነት ተከታዮች ጾማችን ከገባ ትንሽ ቆየት ብሏል። የእስልምና እምነት ተከታዮች እህት ወንድሞቼ ደግሞ እንኳን አደረሳችሁ ብያለሁ። ነገ መሰለኝ የሚገባውና እንግዲህ ይሄን አስመልክቶም ማሄ ለሮዚ ይቅርታ አፉ ልበልሽ ጾም እየገባ ነው በማለት ጠርታት ነበረ። ስለሱም እንግዲህ በዋናነት ከብሩክ ራስ አልወርድም ብላለች፣ ከህይወታቸው አልወጣም ብላለች። በመጀመሪያ ስለ ሀይሚና ስለ ብሩክ ላስቀድም ማለት ነው። እንግዲህ ዛሬና ሀይሚና ብሩክ ዛሬ መጥተው ብሩክ መልስ ሰጥቷል ማለት ነው። እንግዲህ ትናንት እንደሰማችሁት ሙሽዬ አትሄድም፣ መቅረት አለብህ፣ ሀይሚን ለቃት መሄድ የለብም ከሆነ አብራችሁ ነው እንጂ ያለዚያ ብቻዋን ትታት አትሄድም፣ የትም አትሄድም የሚል ውሳኔ ሰጥተው ነበረ። እንግዲህ ብሩክ ደግሞ ላናግራቸው ብሎ ነበር። እንግዲህ ቃል በገባው መሰረት አውርቻቸዋለሁ ብሎ ከቤካ ጋርም ከፍሴ ጋርም ሆነን አውርቻቸዋለሁ። እስካሁንም ባወራኋቸው ነገሮቹ ቀለውልኛል። እዛ መኖር ልኖር የነበረውን ትቻለሁ። ስለዚህ እየተመላለስኩ መስራት እንደምችል ፈቅደውልኛል። ሀይሚም መሄድ የምትችል ከሆነ ፓስፖርት ቢኖራት ከኔ ጋር ሰር ነበር፣ ግን ፓስፖርት የላትም ብሏል ማለት ነው። እንግዲህ ፓስፖርት ለማውጣት ትንሽ ጊዜ ይወስዳል መሰለኝ። ግን እኮ እንደሰማሁት ከሆነ እንዴት ነው የብር ጉዳይ ነው እንጂ በአጭር ቀን ማስወጣት ይቻላል ተብሏል። እና እንግዲህ ቢሆንም ግን ብሩክ ያው ያም ሆነ ይህ በመሄዱ ነው አቋሙ ማለት ነው። በዋናነት ግን ያው እዛ ስለማይኖር እዚህ ስለሚሆን እየተመላለሰ ከሀይሚ ጋር ስለሚሆን በዚህ ደስ ብሎኛል ማለት ነው። ምንም ማድረግ አይቻልም የስራ ጉዳይ ስለሆነ ማለት ነው። እንግዲህ ሀይሚ የምትሄድበትን አጋጣሚ ካለ ሀይሚንም እዛ ትመጣለህ ብለውኛል። እንግዲህ ስራ ሊያሰሩት የፈለጉት ማለት ነው እና ከብሩክ ጋር ማለት ነው። እዛም የመኖርም advantage አለኝ ብሏል ብሩክ። እንግዲህ ዱባይ ለመኖር አስቦ ነበረ እኮ ዱባይ የሚገርም ነው። እና ላልመለስ ነው የምሄድ ሲል የነበራት ቃል እውነት ነበር ማለት ነው። እኔ ይቺ ነገር ነበረች ራሴን ስታመኝ የነበረውና እንግዲህ ሙሽዬን ተመስሎ አትሄድም ስላለችው ያው እዚያ ሄዶ መኖሩን ሰርዟል ማለት ነው። ከሀይሚ ጋር አንድ ሳምንትም እንዲህም እያለ በሚሄድ ቀን እየሄደ በሚፈልግ ቀን መሄድ ባለበት ቀን እየሄደ እንዲያም ሲል ደግሞ እዚህ ሆኖ ያው ለሀይሚ ያስፈልጋታለሁ በሚል ቀርቷል ማለት ነው። ሀይሚ በዚህ ደስ ብሏታል ማለት ነው። ነገር ግን የመግቢያ ቪዲዮ ሲሰራ ያው አስደንብሮን ነበር እኔንም ሁላችንም ማለት ነው። እና ተመልካችን prank አድርጓል ብሩክ። ምክንያቱም ምንም ማድረግ አልቻልኩም ምና ተብያለሁ ልሄድ ነው ብሎ ማለት ነው። እና ሀይሚንም አስደንግጧታል። የመጨረሻ ነው ሀይሚ በቃ ከዚህ በኋላ እንደፈለክ ሂድ፣ እኔ ብዙ ተለማመጥኩ ለመንኩህ፣ ምንድነው ሙሽዬን ሳታከብርም እንዴ ብለው ነበረ። ምክንያቱም የውሷንም ትንሽ አስደንግጧታል። ቢሆንም ግን ያው ሀይሚ ምንድነው ብር ነው አንተ ብር ነው የከሰርክ፣ በቃ ችግር የለውም የኔ እናት አሳዘነችኝ፣ ስልኬንም ቢሆን ሽጬ እሰጥሃለሁ አላለችም። ብር እንደሆነ የፈለክ በቃ እንተካዋለን። ምንድነው ብሩክ ያወጣው ወጪ ከአንቺ ስልክ በላይ ነው አለ። እንግዲህ ስልኩ የሷ የተገዛው 150,000 ብር ነው አይደለ? ከዛ በላይ ነው ብሏል። አዎ እዛ በላይ ይሆናል። ምን ወጪማ ወጪ አለ። ቢሆንም ግን ያው ሰርተን እናገኛለን፣ ፍቅር ይበልጣል በሚለው ነው እንግዲህ ሀይሚ ስትራመድ የነበረውና ብሩክ ደግሞ አሁንም ቢሆን ያው ይሄ chance አይገኝም የማላገኘው chance ስለሆነ በቃ መሄድ አለብኝ ብሎ ወስኗል ማለት ነው። ያው ለ10 ቀን ነው የምቆየው ከዛም በላይ ትንሽ ልቆይ እችላለሁ ብሏል። ምንም ማድረግ አይቻልም። እንግዲህ ሀይሚ በትዕግስት ታግሳ እሷም የራሷን አላማ እያሳካች ያው በሩቅ እንዴት ነው ነገሮችን እየተከታተለች መሄድም ከፈለገች ነገሮችን አሳክታ መሄድ ነው። ግን ደግሞ እኮ እዛ ሄዳ ያው ትምህርት መማር የምትችል ከሆነ፣ ትምህርቷን ለመጨረስ ፍላጎት ማሳካት ካለባት እሱን ማሳካት የምትችል ከሆነ፣ ወይም ደግሞ ትምህርት እረፍት ስትሆን እሱ በሚሄድ ቀን አብራ እንደዚህ አለ አይደለ ያው ዝም ብሎ enjoy አድርጎ ለመምጣት የምትሄድበት አጋጣሚ ቢኖር፣ ለማንኛውም ግን ፓስፖርት አውጥታ ብታስቀምጥ ጥሩ ነው ሀይሚ ማለት ነው። እና ፓስፖርት ያለው ሰው ምንም ችግር የለም። በቃ በፈለጋችሁበት ሰዓት ብድግ ብላችሁ ስለምትሄዱ ማስሞላት ብቻ ነው። እና ግን ፓስፖርት ለማውጣት ለመመዝገብ ብሩክ እንግዲህ እንደሰማችሁት ነው። እኔ ስመዘገብ ተመዝገቢ ብዬሽ ነበር ምናምን ነው ሲል የነበር እና እሱ ካሰበበት ከተመዘገበ ቆይቷል ማለት ነው ብሩክ። እና ለዛም ነው እንግዲህ እሷ ደግሞ ያው ትምህርት ላይ ስለነበረች ይሄን አታስበውም እና ምክንያቱም ትምህርቷን ጨርሳ ከዛ በኋላ ነውና። ቢሆንም ግን ያው አሁን የሁለታቸው አንድ መሆን ወደ ፍቅራቸው መመለሳቸው ዋናው ነገር ጥሩ ነው ማለት ነው። ሲቀጥል ወደ ሮዚ ነው የማልፍላቸው። ሮዚ ምን ነክቷት ነው? ሮዚ አሁንም ቢሆን ከሀይሚና ከብሩክ ህይወት አልወጣም፣ እኔ በቃ ማናችሁንም አልፈልግም፣ ብሩክ ጋ ግን ዱባይም ቢሄድ እሄዳለሁ፣ ቡታጅራም ቢሆን እሄዳለሁ፣ ብሩክን አፈቅረዋለሁ እያለች አሁንም ድረስ ሀይሚና ብሩክ ፍቅረኛሞች አይደሉም በሚለው ይሄው ትናንትም ዛሬም ሞግታለች ማለት ነው። እና በነገራችን ላይ ሀሰንና ማሂ ማለት ነው፣ በተለይ ሀሰን ማለት ነው። ለምንድን ነው ስለ ሀይሚና ስለ ብሩክ መለየት የሚያወራ ሰው ከእነሱ ጋር ቪዲዮ የምሰራ? ለምን አታስቆመውም ይሄን ነገር?